ሜላት አናግር ላይ ደፍት ብላ እንግዲህ ይቅርታ አድርጊልኝ ሳላውቅ ብዙ በድዬሻለሁ፣ አጭበርባሪ ሌባ ብዬሻለሁ፣ ያለ ስምሽ ስም ሰጥቼሻለሁ ብላ እንግዲህ ዛሬ የየዋን ቀጠለች ማለት ነው። ነገርን አዳምጦ ህርን አላምጦ አለ ያገሬ ሰው። መጀመሪያውኑ እልህ ይዟት እንጂ መቼ እኔ እነ ባዩሽ መስለውኝ ነበር ይሄንን ነገር ያጭበረበሩት። እንግዲህ በዛው በሕክምና ሂሳብ ላይ ነው ስህተት የነበረው ብለዋል። እንግዲህ ተስተካከለ። በመጨረሻም ሀንዬ እንግዲህ ነፃ ወጥታለች። ነገር ግን ያኔ ልጅ ነኝ ብለሽ እሱ እንዳለ ሆኖ ምናምን አለች። ጉድ እኮ ነው። አሁን ሀና ልጅሽ ናት፣ ትክክለኛ ልጅሽ። እሱ በቅርቡ እንግዲህ አቶ ኖላዊ የሚያመጡልሽ ይሆናል፣ አይታወቅም። የእንትና የተምቹ አጎትም እንግዲህ የምረዳችሁ ነገር ካለ ብሏል። ወይም ደግሞ የዚች የእርግብ ፍቅረኛ ለምንና እንዴት እዛ ቤት እንደገባሽ የት እንደምትኖሪ አዲስ ሱቅ ደግሞ በስምሽ እንደተከፈተልሽ ሁሉ አውቃለሁ ብሏታል። ይሄንንም ያጋልጣታል ብዬ አስባለሁኝ። እንግዲህ ዶክተሩ አጭበርባሪና ሌባ ነበረ በሰዓቱ። አሁን ግን እሱ ምንም እንዳላደረገና የአጭበርባሪ ዶክተር ነው አደለ ሲጥ አድርጌ ነው የምገለው ስትል ወይዘሮ ሜላት ሂሳብ የሰራቸዋ ልጅ አይ ዶክተሩ ጋራ ምንም የሚያገናኘው ነገር የለም። ይሄ እዛ ሂሳብ ሲሰሩ ነው ሂሳብ ሰራተኞቹ የሌላውን ሰው ነው ወደ እነዚህ ያመጡት እንጂ የአቶ ኖላዊ ሂሳብ የተደረገው 400,000 ብር ብቻ ነው። ስለዚህ 400,000 ብሩ እና 55 7 ሳንቲም ወደ አንቺ ድርጅት ገቢ ተመልሷል። ስለዚህ አቶ ኖላዊ የታከሙበት ሕክምና 400,000 ብር ብቻ ነው አለቻት። ሜላት የምትለው ሁሉ ጠፋባት። ያለ ስም ስም የሰጠሁት ያለ ኃጢአቷ ኃጢአት ሰጠዋት ለልጅቷ። በዚህ መሀል የሰውንም ነፍስ አጥፍቼ ነበረ እኮ መስፍን ባይደርስ ኖሮ አለች ማለት ነው። እንግዲህ ወይዘሮ ሜላት በጸጸት አበደች። እርግብ እንግዲህ ሱቅ ተከፈተላት ማለት ነው። የመጋረጃ ሱቅ ተከፈተላት። ነገር ግን እናትየዋ ደስ ብሏት ስታቅፋት፣ እሷ ግን አቅፋት እሰራልሻለሁ፣ አሄንን ነበር እኮ ስፈልግ የነበረው አሁን እጄ ላይ ገብተሻል ወይዘሮ ሜላት እሰራልሻለሁ፣ ሱቁንም ልብሱንም አንድ ላይ ሸጬ ከሀገር እጠፋልሻለሁ፣ ቀላል ሰው አድርገሽልኛል፣ አሁን ወደ መስመርሽ ገብተሻል እያለች እንግዲህ ትከሻዋ ላይ ቁጭ ብላ እሷ ሀሳቧን እየሰለቀች ትገኛለች። በዚህ መሀል ግን ደራሲ ወይ ዳይሬክተሩ ማለት ነው እችን ልጅ ቶሎ ብላችሁ አጋልጡ፣ ምክንያቱም ሳዘርፋቸው ከተዘረፈማ ያው ሌባ ናት፣ ምኑን ድራማ ሆነ ታዲያ? ምክንያቱም እችን ልጅ ቶሎ ብላ ሴትይቱን ሳትዘርፍ ሴትይቱም ሳትከስር ቶሎ ብላ አቀነባብርና ነገሩን ጨርሰው ማለት ነው። እርግብ በጊዜ መጋለጥ አለባት። ካልተጋለጠች እሷ በዚሁ ዘረፋ ትቀጥላለች። እንግዲህ አሁን አዲስ የመጣው ፍቅረኛዋ እሱ እንግዲህ እሷን ፍለጋ ሳይሆን ለበቀል ነው የመጣው። ከዚህ በፊትም አስከፍልሻለሁ፣ 10 እጥፍ አድርጌ ነው ማስከፍልሽ ይህንን ጥፊ ብሏት ነበር ያኔ ገጠር እያሉ። እንግዲህ አሁን አንቺን ልፈልግ ነው የመጣሁት፣ አንቺን ሳፈላልግ ነው የኖርኩታልና ከዛ በኋላ ግን አንቺ አሁን እኮ ተስማምቶሻል፣ ወፍረሻል እኮ ምናምን ስላት፣ አዎ ደግሞ ያለሽበትን ቤትም አይቻለሁ። አንተ ምን እያልክ ነው? እኔ እኮ አክስቴ ቤት ነው የምኖረው አለች። አይደል? እሱን አውቃለሁ እባክሽ፣ ለእኔ ማስረዳት አይጠበቅብሽም። ለምን እዛ ቤት እንደገባሽና ምን ፈልገሽ እንደገባሽ አሁን ደግሞ በስምሽ ሱቅ እንደተከፈተልሽ ማላቅ መሰለሽ እንዴ? ሁሉንም ደርሼበታለሁ አላት። ደነገጠች እርግብ። ይሄ ልጅማ ቶሎ ብዬ በጸባይ ካልያዝኩት ነገሩን ሁሉ ያበላሽብኛል፣ ያጋልጠኛል እያለች እንግዲህ ብቻዋን ታወራለች ማለት ነው። ሀንዬና ሰላምም እንግዲህ ትምህርታቸውን ጀምረዋል። አባትየውም ደስ ብሎታል። ነገር ግን አለቀሱ ዛሬ ኖላዊ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ አቶ ኖላዊ አና እውነቱን ነገረችው። የቤት ሰራተኛ ሆና እሳቸውን እንዳሳከመቻቸው ከዛ ተነሱ ከመቀመጫቸው እንዴት እንደዚህ ታደርጊያለሽ ሀንዬ ስል እንዴ እኔ ለክብሬ ነው እንደምትጨነቀው አንተን እኮ አጥቼክ ነበር አባቴ ብለው እንግዲህ ተላቀሱ ስቅስቅ ብለው። ከዚህ በኋላ መስቀልና ፎቶ የምትል ከሆነ እኔ ያንተን ትቼ እጠፋለሁ። እኔ ደስተኛ ነኝ። ያ መስቀልና ፎቶ ከዚህ ቤት ስለጠፋ ለምን ሲላት እኔ እሱን እያየው አንተ አባቴ እንዳልሆንክ ሳስብ ሁልጊዜ ባዶነት ይሰማኝ ነበረ። አሁን ግን ሰላም አለኝ። ምንም የማስታውሰው ነገር የለም። እንኳንም ጠፋ። እና ደግሞ ተምቹ ያንን ፎቶ ሰርቆ ገንዘቡን ምን ያደረገበት ይመስላል? ምን ያደረገበታል? ያ ሱሱን አስታክሶበት ይሆናል እንጂ አይደለም አባዬ፣ አንተ እንደምታስበው አይደለም። እሱ ግን እኔ ሰርቼ ሴትይቷ 200,000 ብር ረዳችኝ አሰሪዬ፣ ተምቹና አሲር ደግሞ 200,000 ብር አሟልተው ይዘው መጡ። አባዬ እነሱ ናቸው እኮ ያሳከሙክ። ፎቶና መስቀሉን ወስዶ የሰጠው ከዛ ገንዘብ ሲሰጡት ገንዘቡን ደግሞ ለአንተ ሕክምና ነው ያደረገው ተምቹ እንጂ ለኪሱ ምንም ነገር አላደረገም አለች። ከዛ በጸጸት ሰውየው አንድ ነገርስ ባደርጋቸው በገላቸውስ ኖሮ ለምን ቀድመሽ አልነገርሽኝም ታዲያ ሲሏት፣ አባዬ መቼ ተረጋጋህና እንዳስረዳህ እኮ እድሉን አልሰጠኸኝም። በያሁን ተነሽና ውሰጅኝ ብለዋት እንግዲህ ፍለጋ ወጡ ማለት ነው። ተምቹ እንግዲህ አጎቱ ከአሜሪካ እሱን ፍለጋ እዚህ ድረስ መጥቶ አቶ ዱባለ ዱባለ ዛሬ አሲር ዘና አደረገኝ ማለት ነው። በዱባለ ሙድ ሲይዝበት በተምቹ ማለት ዱባለ ዱባለ እያለው እንግዲህ ተምቹዬ አጎቱን የአባቱን ወንድም አግኝቷል። እንግዲህ አላቅም መጨረሻው ምን እንደሚሆን። እንደውም እኔ ሰላይ መስሎኝ ነበረ ሰውየው፣ ምክንያቱም ያ ባዩሽ ያስገደለችው ሰውዬ የእነሱ ተላላኪ መስሎኝ ነበር። ነገር ግን አይደለም። ባዩሽስ መቼ ነው የምትጋለጭው? አሁን እንግዲህ አቶ ኖላዊ ፎቶውን ለማን እንደሰጠ እጠይቀዋለሁ። በመጀመሪያ ግን ተምቹና አሲርን በድያቸዋለሁ። እነሱ እኮ በጣም መልካምና የዋ ልጆች ናቸው አባዬ፣ አሁን ይቅርታ በላቸው አለች ሀንዬ። አውቃለሁ በጣም የዋ ናቸው። እኔ እኮ ከልጄ ከአንቺ ለይቻቸው አላያቸውም። ስለዚህ ተነሻንዬ እንሄዳለው። እንግዲህ ተምቹ አቶ ኖላዊን ሲያይ ይሄ ሰውዬ ደግሞ አሁንም ሊገለኝ ነው፣ በቃ አለቀልኝ ዛሬ እያለ እንግዲህ እየፈራ ተራመደ ወደ እሳቸው። ፋያው ይቅርታ አድርጉልኝ፣ እኔ ነኝ ይቅርታ መጠየቅ ያለብኝ። እንዴ ፋያው ግን ከልቦት ነው እንዴ ሲሉ፣ አዎ እኔ ሳላቅ ብዙ ነገር አድርጌያቸዋለሁ ልጆቼ ይቅርታ አድርግልኝ ብለው እንግዲህ እሳቸውም ይቅርታ ተደራረጉ ማለት ነው። እናም አቶ ኖላዊ እንግዲህ ፎቶውን ለማን እንደሰጠ ይቅርታ በመሀላችሁ መግባት ባልፈልግም ግን የሆነ ነገር በመሀላችሁ የተፈጠረ ይመስለኛል ሲላቸው ሰውየው አዎ አሉ አቶ ኖላዊ። ይሁን መሰሉት አለ አጎቴ፣ እኔ ከዛ ከእሳቸው ቤት ፎቶና መስቀል ሰርቄ ለሌላ ሰው ሰጥቼ ነበረ። ከዛም ያ መስቀልና ፎቶ ሌላ መዘዝ ይዞ መጣ። ከዛ እስቲ በደንብ አስረዱኝ እዛ ጋር እንቀመጥና ብሎ አቶ ኖላዊ እንግዲህ ለዛ ለሰውየው ለተምቹ አጎት ሁሉንም ነገር አስረዳው ማለት ነው። ይሄ ሰውዬ ግን ይመስለኛል እንደምንም ፈልፍሎ እንደምንም ብሎ ባዩሽን ያገኛታል። እመኑኝ ማለት ነው። ወይም ደግሞ ከእርግብ ዝምድና ያለው ሊሆን ይችላል። ሁሉም ነገር በቅርቡ ግን ደራሲና ዳይሬክተሮቹ አስተካክሉት ማለት ነው። ሀና ልጃቸው መሆን አለባት። እንግዲህ ሀንዬ እና ሰላም ወደ ሰላም ቤት ሄደው ሰላምዬ ሀንዬ እዚህ ጋር ቁጭ በይ ልብሴ ልቀይር ስትላት ሰላምዬ ኧረ እዚህ ምናምን ስትል ተደናግጣ ሀንዬ ምን ነው ቁጭ በይ ቁጭ በይ እኔ ጋር ስትላት ኧረ እትዬ እዚህ ምናምን ስትል በቃ እኔ ደስ ካላለች ከኔ ጋር ስትላት ሀና ቁጭ በይ እኔ እፈልግሻለሁ አለቻት። ከዛም ብድግ አለች እና ጉልበቷ ላይ ድፍት ብላ ይቅርታ አድርጊልኝ ሀንዬ ብዙ ነገር አስቀይሜሻለሁ፣ ያለ ስምሽ ስም ሰጥቼሻለሁ፣ ስለዚህ ይቅርታ አድርጊልኝ አለቻት። ኧረ እትዬ እኔ ኪዳነ ምሕረትን ይቅርታ አድርጌልዎታለሁ፣ ተነሱ። ለዛውም ደግሞ እኮ እርሶ ምንም አላረጉኝም፣ በጣም ምርጥና አስተዋይ እናት ኖት፣ ስለዚህ አልተቀየምኩትም፣ እርሶም እውነት አለዎት እኮ አለች። ከዛም ይቅርታ አደረግሽልኝ አንዬ? አዎ እኔ እኮ አልተቀየምኩትም አለች። ከዛም ሶስቱንም አቀፈቻቸውና እማዬ ፍቅሬ ልትቀሰቅሽብኝ ነው አይደለ? እኔ ሀናን የሚወድ ሰው ሁሉ እወዳለሁኝ። በቃ ለምን እንደሆነ አላውቅም፣ ደግሞ እንደገና ፍቅሬ ልትቀሰቅሽብኝ ነው ብላ እንግዲህ ሶስቱም ተቃቀፉና በደስታ ከዛሬ ጀምሮ ትምህርት ማን ነው ስራሽን መቀጠል ትችያለሽ በቃ አለቻት። አረ እማዬ ከእንደሱማ አይሆንም፣ ሀና እኮ ትምህርት ጀምራለች ከኔ ጋራ ስትላት ሰላምዬ ወይዘሮ ሜላት በጣም ደስ አላት እና ፊቷ ሁሉ ሳቀ። እሱ አይደል እንደ የፈለገው እኔ እኮ ጠንካራ ሰው እወዳለሁ። ጎበስ በቃ የሚያስፈልግሽ ነገር ሁሉ ካለ እኔ ከጎንሽ ነኝ። ከአሁን በኋላ ደግሞ እንደ ውለታ እንዳትቆጥሪ እሺ። ስለዚህ በምትፈልጊው ከሁሉ ከጎንሽ አለሁ። በቃ ደስታ በደስታ ሆናለች ዛሬ ወይዘሮ ሜላት። እውነት ለመናገር እኔም ደስ ብሎኛል ፈገግታቸው ስለተመለሰ። በተለይ የሀና እውነት እንግዲህ ሌላኛው እውነቷ ደግሞ ይወጣል ማለት ነው። እንግዲህ እሱን እርግብ ሳዘርፋቸው ቶሎ ብላችሁ እውነቱን ብትናገሩ ደስ ይለኛል። እርግብ አሁን ይሄን ሱቁን ከነ ልብሱ ሸጬው ጠፋለሁ ብላለች። እች ሌባ ልጅ እሷ ለገንዘብ ነው የገባችው እዛ ቤት። ማክስቴንም ማንንም አልሰማም ብላለች። ካሁን በኋላ